የሀገራዊ ምክክር ኮሚሽንን የተመለከተውን ስናስቀድም፣ የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል በተደረገ የተሳታፊ ልየታ ከ19 ሺህ በላይ ሰዎች መሳተፋቸውን አስታውቋል። ኮሚሽኑ ይህንን ያስታወቀው ባለፉት 3 ዓመታት ባከናወናቸው ተግባራት ዙሪያ ትላንት ከመገናኛ ብዙኃን ጋር ቆይታ ባደረገበት መድረክ ነው። በዚሁ መድረክ በአማራ ክልል ባለው ነባራዊ ሁኔታ አጀንዳ ማሰባሰብና ምክክር ማካሄድ የሚያስችል አስቻይ ሁኔታ አለ ወይ በሚል ከጋዜጠኞች ለተነሳው ጥያቄ ምላሽ የሰጡት ኮሚሽነር መላኩ ወልደ ማርያም ከዚህ ቀደም የተሳታፊ ልየታና ሌሎች ስራዎች መሰራታቸውን ገልጸዋል። በክልሉ ምንም እንኳን አስቸጋሪ ሁኔታዎች ቢኖሩም ሂደቱን ግን ማከናወን እንደሚቻልም ነው ኮሚሽነሩ አክለው የገለጹት።
267 ወረዳዎች፣ በ259 ወረዳዎች የተሳታፊ ልየታዎች ተካሂደዋል። ያ በእርግጥ አልጋ በአልጋ ነበር ማለት አይደለም። ችግሮች አልነበሩበትም ማለት አይደለም። ግን የአማራ ክልል ሕዝብ በዚህ ምክክር ሙሉ እምነት አሳድሮ ቁርጠኛ ሆኖ ከጫፍ እስከ መካከል ድረስ የመጣበት ሁኔታ ነው ያለው። Against all odds ማለት ነው። ፍላጎቱን ያሳየበት ነው። በቃ ይቺ ሀገር ልትተርፍ የምትችለው፣ ልትድን የምትችለው፣ የዛ ክልል ጥያቄና የመላው አገር የኢትዮጵያ ጥያቄ ሊፈታ የሚችለው በምክክርና በምክክር ነው ብሎ ስላመነ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአማራ ክልል ስላለውና በቀጣይ ስላሰበው የምክክር ሂደት ሁኔታ የገለጸበትን ነበር ቀደም ሲል ያደመጥነው። ክቡራን ተመልካቾች፣ ወደ ሌላ ዕለታዊ ዝርዝር ዘገባችን ስናልፍ ደግሞ በኢትዮጵያ ለመጪው አንድ ሳምንት የጦር ኃይሎች ሆስፒታልን ጨምሮ በተለያዩ ሆስፒታሎች ነፃ የሕክምና አገልግሎት የሚሰጥ ልዑክ ከሀገረ ፖላንድ ወደ ኢትዮጵያ መግባቱንና በዛሬው ዕለት በኢትዮጵያ ዲያስፖራ ማህበር አቀባበል እንደተደረገለት ይሆናል የምንነግራችሁ። የሕክምና ቡድኑ የአከርካሪ አጥንት ሕክምናን ጨምሮ በዋናነት በሀገር ውስጥ ሕክምና ለመስጠት አዳጋች የሆኑ ቀዶ ሕክምናዎችን ይሰጣል የተባለ ሲሆን ከሕክምናው ጎን ለጎን የእውቀት ሽግግርና የቁሳቁስ ድጋፍም ይደረጋል ተብሏል። ደስዬ ልባይ በዝርዝር የሚነግረን ተጨማሪ መረጃ አለው።
የኢትዮጵያ ዲያስፖራ ማህበር ከፖላንድ የመጡና ለመጪው አንድ ሳምንት በኢትዮጵያ ነጻ የሕክምና አገልግሎት የሚሰጡ 35 ያህል የሕክምና ባለሙያዎችን ለያዘ የሕክምና ቡድን ዛሬ ንጋት ላይ አቀባበል አድርጓል። የሕክምና ባለሙያዎቹ በሀገረ ፖላንድ ላለፉት 36 ዓመታት የሕክምና አገልግሎት ሲሰጡ በነበሩት ትውልደ ኢትዮጵያዊ ሐኪም ብዙአየሁ መንገሻ አስተባባሪነት ከዚህ ቀደም በሶስት ዙር ወደ ኢትዮጵያ መጥተው የአይን ሕክምናን ጨምሮ የተለያዩ አገልግሎቶችን መስጠታቸውንም ማህበሩ አስታውሷል። በዚሁ ለአራተኛ ዙር በሚሰጡት ሕክምና ደግሞ በጦርነት ወቅት ጉዳት ለደረሰባቸው የሰራዊት አባላት ሕክምናን ጨምሮ የተለያዩ አገልግሎቶችን እንደሚሰጡ ሲገለጽ፣ አለርት ሆስፒታልን ጨምሮ በተለያዩ የመንግስት ሕክምና ተቋማትም አገልግሎት እንደሚሰጡ ተመልክቷል።
I came from Poland and I'm a Polish neurosurgeon.
እኔ የመጣሁት ከፖላንድ ሲሆን የአእምሮ ሐኪም ነኝ። ይህንን ቡድን ከ2022 ጀምሮ በመምራት ላይ ሲሆን ወደ ኢትዮጵያ ስመጣ ይህ ለአራተኛ ጊዜ ነው። እናም ዛሬ አዲስ አበባ የመጣነው ከአእምሮ ጋር የተገናኙ ህመሞችን ለማከም ሲሆን በዋናነት በጦርነት ወቅት በጥይት መመታትን ጨምሮ የተለያዩ ጉዳቶች ያስተናገዱ ሰዎችን የቀዶ ሕክምና አገልግሎት እንሰጣለን። በተጨማሪም በተለያዩ የመንግስት ሆስፒታሎች ከአከርካሪ አጥንት ስብራትና መዛመም ጋር ተያይዞ ችግር ያለባቸውን ታማሚዎች ለማከም እቅድ ይዘን የመጣነው።
With the skull, brain and spine injuries.
የሕክምና ቡድኑ በኢትዮጵያ ቆይታው ሙሉ ወጪውን በራሱ እንደሚሸፍን የነገሩን የሐኪሞች ቡድን አስተባባሪው ትውልደ ኢትዮጵያዊ ሐኪም ዶክተር ብዙአየሁ መንገሻ በበኩላቸው ነባራዊ ሁኔታን ግምት ውስጥ በማስገባት በቀን እስከ አምስት የቀዶ ሕክምናዎችን እናደርጋለን ሲሉም ገልጸውልናል።
በቀን minimum አምስት ሰው፣ ለምን ትንሽ ሰዓቱ የሚፈጅ ነው። Laparoscopical case ኦች ሰዓቱ ረጅም ነው። ስለዚህ ጠዋት 7:30 ላይ እንጀምራለን። ማታ እስከ ምሽቱ 3 ሰዓት ድረስ እንሰራለን። ሙሉ ቀን ሚስ 2 ቀን normal የሚሰራውን ስራ እኛ በአጭር በአንድ ቀን ቅዳሜና እሁድም እንሰራለን ከነገ ጀምሮ ማለት ነው። ዛሬ እናዘጋጃለን patient ኦቹን፣ ነገ እንጀምራለን።
ቡድኑ አገልግሎት ይሰጥባቸዋል ከተባሉት ሆስፒታሎች አንዱ የጦር ኃይሎች ሆስፒታል ነው። በዚህ ሆስፒታል በጦርነት ለተጎዱ ሰዎች የሚሰጠውን ሕክምና በሚመለከት ቀደም ብለው ከበጎ ፈቃድ ሕክምና ቡድኑ ጋር መረጃ በመለዋወጥ የታካሚዎችን ሁኔታና የበሽታውን አይነት መሰረት ያደረጉ የሕክምና ቁሳቁሶችን ጭምር አዘጋጅተው እንዲመጡ መደረጉንም በዚሁ ጊዜ ሰምተናል።
ሪፖርት ቀድመን ተላልከናል እና የሚችሉትን case ኦች፣ መሰራት የሚችሉትን የሚያስፈልጉትን እቃዎች፣ እነዚህ የምታያቸው እቃዎች በሙሉ አንዳንድ titanium bolt ኦች፣ screw ዎች፣ ለሕክምና የሚያገለግሉ የተለያዩ የ surgery እቃዎችን ይዘው መጥተዋል። በተሰጣቸው የ medical report based on that እንዳለ እቃ ይዘው መጥተዋል። አሁን የራሳችን የሆነ patient ኦች አሉን። ያው amount ኡን መግለጽ ባልችልም አሉን በርከት ያሉ። እነሱን ለመስራት already ready ሆነው እቃዎቹን በሙሉ ዛሬ ገብቶልናል።
ጉምሩክም፣ ኢሚግሬሽንም፣ ኒስም ሁሉም እንደምታየው በጣም በትልቅ በሆነ በትብብር ሁሉ ነገር smooth በሆነ ሁኔታ አልቆልናል። ይሄን ይመስላል እንግዲህ። በጣም ልናመሰግናቸውና ያው ሁልጊዜም መቼስ ትልቅ credit ልንሰጣቸው ይገባል። ትልቅ ነገር እያደረጉልን ያለው ለሀገራችን።
ይሄው ቡድን ከዓመት ዓመት የሚሰጠውን አገልግሎትና የሕክምና ባለሙያዎችን ቁጥር በመጨመር በኢትዮጵያ ሕክምና ከመስጠት ባሻገር የእውቀት ሽግግር ላይ ሲሰራ እንደቆየም አድምጠናል።
ባለፈው ጊዜ ወደ 6 ሰዓት 7 ሰዓት የሚፈጅ surgery አብሬ ገብቼ ውስጥ ለብሼ ሳይ ነበረ። ስራውን ብቻ አይደለም የሚሰሩት፣ ያስተምራሉ። መሳሪያዎቻቸውን አጠቃቀም፣ አንዳንድ ጥቃቅን ነገርም ትተውልን ነው የሚሄዱት። አንዳንድ እዚህ ሀገር የማይሰሩ procedure ኦችን እነሱ ያሳያሉ። ምክንያቱም የኛና የእነሱ procedure በብዛት ይለያያል። ትንሽ የኛ ወደ ኋላ ቀረት ይላል። እርግጥ የኛም ሐኪሞች ጎበዞች ናቸው፣ የተማሩ ናቸው፣ qualified ናቸው። እነሱም ግን material እጥረት ነው በጣም ያለብን እዚህ ሀገር። ያንን ቀርፎ at least የማይቻል የነበረውን ሲቻል አይተናል። ለምሳሌ የነርቭ ችግር የነበረበት ልጅ፣ እጁና እግሩ ማይንቀሳቀስ የነበረ ልጅ ከሰሩት በኋላ እኔ በአይኔ አይቻለሁ። Miracle ነው። እጁና እግሩ ሲንቀሳቀስ አይቻለሁ። መቆረጥ የነበረበት ልጅ ሳይቆረጥ እግሩ እንደገና ውስጡ ተስተካክሎለት አሁን በእግሩ የሚሄድ ልጅ ነው። እንደሱ አይነት testimony ዎች አሏቸው እና የሕክምና ስራቸው ላይ more professional ናቸው።
በዛሬው ዕለት በኢትዮጵያ ዲያስፖራ ማህበር አቀባበል የተደረገለትና ከ30 በላይ የሕክምና ባለሙያዎችን የያዘው የበጎ ፈቃደኞች ቡድን የህፃናትና ሴቶች ሐኪሞችንም ያካተተ ሲሆን አገልግሎታቸውን ጨርሰው ሲመለሱ ለተለያዩ የሕክምና ተቋማት በተለይም በአገር ውስጥ የማይገኙ የሕክምና ቁሳቁሶችን ድጋፍ ያደርጋሉ ተብሏል። የዲያስፖራ ማህበሩም ከዚህ ቀደም ተመሳሳይ ቡድኖችን ወደ ሀገር ውስጥ በማስመጣት በዋናነት በሀገር ውስጥ ለማድረግ የማይቻሉና ከፍተኛ ወጪ የሚጠይቁ ቀዶ ሕክምናዎችን የተለያዩ የህብረተሰብ ክፍሎች እንዲያገኙ ሳደርግ ቆይቻለሁ። በቀጣይም መሰል ስራዎችን አጠናክሬ እቀጥላለሁ ብሏል።